በአፋር ክልል የሚገኙት የሰመራና አጋቲና ካምፖች ላይ ላዩን ሲያያቸው እንደ ሌሎቹ መጠለያ ካምፖች ሊመስሉን ይችሉ ይሆናል ይለናል ሄንሪ ዊትኪንስ ሁለቱን ካምፖች ጎብኝቶ በላከው ዘገባ። ነገር ግን መጠለያዎቹ ከየቤታቸው በግዳጅ የተወሰዱ የትግራይ ተወላጆችን ለመያዝ እንደ እስር ቤት እያገለገሉ እንደሆነና ከካምፖቹም እንዲለቁ እንደማይፈቀድላቸው በዚህ ዓመት የወጡ የመገናኛ ብዙሃን ሪፖርቶች አመልክተዋል። በመጠለያዎቹ የሚገኙት የትግራይ ተወላጆች በማንነታቸው ምክንያት ወደ ካምፑ እንዳመጧቸውና የምግብ፣ ውሃና መድኃኒት እጥረት ቢኖርም ካምፑን እንዲለቁ እንደማይፈቀድላቸው ተናግረዋል። ቪኦኤ ካምፖቹን የመጎብኘት ብዙም የማይገኝ ዕድል አግኝቷል። በካምፑ የሚገኙ ነዋሪዎችም ባለፈው ታህሳስ በጸጥታ ኃይሎች አብዓላ ከሚገኘው መኖሪያቸው ተይዘው እንደመጡ ይናገራሉ። ቪኦኤ ያነጋገራቸውን ሰዎች ማንነት ለደህንነታቸውና በቀል እንዳይፈጸምባቸው ሲባል አይገልጽም።
አንደኛው መታወቂያ የለንም፣ ID card የለንም።
The first thing is we don't have our identity documents.
የመጀመሪያው ነገር የመታወቂያ ሰነዶች የሉንም። ከካምፑ የምንወጣ ከሆነ ፖሊስ ይዞ እስር ቤት ይከተናል። ተፈናቃይ ሆነው እስር ቤት የሚገኙ አሉ። መታወቂያ ከሌለ ሱቅ እንኳ መሄድ አትችልም። በተደጋጋሚ ብንጠይቅም የመንቀሳቀስ ነጻነት አልተሰጠንም። አልፎ አልፎ በፖሊስ አጀብ እንወጣለን።
በእነዚህ ካምፖች ውስጥ በዚህ ወቅት ያለው የሙቀት መጠን በተደጋጋሚ ጊዜ 40 ዲግሪ ሴንቲግሬድ ወይም 104 ዲግሪ ፋራናይት በላይ ይሆናል። የትግራይ ተወላጆቹ እንደሚሉት ሕክምና ለማግኘት ከካምፑ መውጣት አይፈቀድላቸውም።
እንግዲህ በተለያዩ
There have been seven cases where people have died.
ወደዚህ ከመጣን ወዲህ በመድኃኒት እጦት ምክንያት ሰባት ሰዎች ሞተዋል። የሞቱትም በደም ብዛትና በስኳር በሽታ ምክንያት ነው። ሕጻናትና አረጋውያን ደግሞ በሙቀቱ ምክንያት ነው የሞቱት።
700 የትግራይ ተወላጆችን በያዘውና አጋቲና ካምፕ የምትገኝ አንዲት እናት ለልጆቿ ትሰጋለች።
እዚህ ከመጣን ያው ስድስተኛ ወራችን ነው።
We came here 6 months ago.
ከ6 ወራት በፊት ነው የመጣነው። እዚህ ያለው ሁኔታ በጣም መጥፎ ነው። ሕክምናም ሆነ በቂ ምግብ አናገኝም። እዚህ 150 ህጻናት አሉ።
የኢትዮጵያ የሰብአዊ መብቶች ኮሚሽን ሰኔ 29 ቀን ባወጣው መግለጫ 9000 የሚሆኑ የትግራይ ተወላጆች በሕገ ወጥ መንገድ በካምፖች መያዛቸውን ገልጾ በአስቸኳይ እንዲለቀቁ ጠይቋል። ታሪኳ ጌታቸው ከኢትዮጵያ የሰብአዊ መብቶች ኮሚሽን።
People there are held against their will. That families are not
እዛ የሚገኙት ሰዎች ካለ ፈቃዳቸው ነው ተይዘው ያሉት። ሴቶችና ወንዶች ተለያይተው በመያዛቸው ቤተሰቦች ተለያይተዋል። የሕክምና አቅርቦት የለም። ከካምፑ ውጪ ሕክምና ወይም ሌላ እርዳታ የምትፈልግ ከሆነም አታገኝም። እነዚህን ሶስት ነገሮች ተመልክተን ነው በካምፕ ውስጥ ያለው ጉዳይ ያስደነገጠንና ያሳሰበን።
ይህ የትግራይ ተወላጅ ደግሞ በሳምባ በሽታ እየተሰቃየ እንደሆነ ይናገራል።
This Tigrayan man says he's suffering from tuberculosis.
ምግብ ደግሞ የለም እዚህ ቦታ።
እዚህ ምንም እርዳታ የለም። በሞት አፋፍ ላይ እንገኛለን። ቀንና ማታ በዚህ ሁኔታ ውስጥ እያሳለፍን ነው። ሁኔታው አስጊ ደረጃ የደረሰ ነው። መንግስት የማይረዳን ከሆነ መጪው እድላችን ምን እንደሆነ አላውቅም። ሞት ብቻ ነው እየጠበቀን ያለው።
የኢትዮጵያ ፌዴራል መንግስት የሰብአዊ ኮሚሽኑ በአስቸኳይ ይለቀቁ ሲል ላወጣው ጥሪ ምላሽ አልሰጠም። የአፋር ክልል የአደጋ መከላከልና የምግብ ዋስትና ማስተባበሪያ ቢሮ ቃለመጠይቅ ለማድረግ ከቪኦኤ ጋር ከተስማማ በኋላ ድንገት ለስልክና ለጽሑፍ መልእክት መልስ መስጠት አቁሟል። በዛሬው የአፍሪካ ነክ ርዕሶች ለሁለተኛና ለመጨረሻ የያዝነው ርዕስ በኮንጎ ዲሞክራቲክ ሪፐብሊክና በሩዋንዳ መሪዎች መካከል ስለተካሄደው ስብሰባ ነው። የኮንጎ ዲሞክራቲክ ሪፐብሊክና የሩዋንዳ መሪዎች በመካከላቸው ያለውን ውጥረት ለማርገብና ዲፕሎማሲያዊ ግንኙነታቸውን ለማሻሻል ባለፈው ሳምንት አንጎላ ላይ ባደረጉት ስብሰባ ተስማምተዋል። ኮንጎ ዲሞክራቲክ ሪፐብሊክ እንደገና ያቆጠቆጡትንና ባለፈው ወር አንድ የድንበር ከተማን የተቆጣጠሩትን ኤም 23 የተሰኙትን አማጽያን ትረዳለች ስትል ሩዋንዳን ትከሳለች። የመብት ተሟጋቾችና ተንታኞች ውጥረቱ መርገቡን በመልካም ተቀብለው ዘላቂ ሰላም ለማምጣት ግን በኮንጎ ዲሞክራቲክ ሪፐብሊክ ሚሊሻዎችን የመኖራቸው መሰረታዊ ምክንያት ማየት አስፈላጊ መሆኑን ያሰምሩበታል። ትዊዝሪ ባሲስ በምስራቅ የኮንጎ ዲሞክራቲክ ሪፐብሊክ ከብት አርቢ ሲሆን ባለፈው ሳምንት የኤም 23 አማጽያን ከብቶቹ በግጦሽ ላይ ሳሉ ጥቃት ከፍተው ሁለት ወንድሞቹን ከገደሉ በኋላ መንደሩን ለቆ ወጥቷል።
ከብቶቼ ተሰርቀዋል፣ ቤቴም ወድመዋል። ወደ መኖሪያችን እንመለስ ዘንድ ይህ ጦርነት መቆም አለበት። በካምፖች የሚገኙ ሰዎች ስቃይ ላይ ናቸው። ወደ መኖሪያችን መመለስ እንፈልጋለን።
ሰሜን ኪቩ ከተባለችው መንደር ቢያንስ 1.9 ሚሊዮን ሲቪሎች በዚህ ዓመት እንደተፈናቀሉ የተመድ የስደተኞች ኮሚሽነር አስታውቋል። ኤም 23 የተባለው አማጺ ቡድን 10 ዓመታት ከቆየው ተኩስ አቁም በኋላ እንደገና ጥቃት በመክፈቱ በደርዘን የሚቆጠሩ ሰዎች ተገድለዋል። ባለፈው መጋቢት በኮንጎ ምስራቃዊ ድንበር ከፍተኛ የሚባል ጥቃት መሰንዘር ጀምረዋል። የኤም 23 እንደገና ብቅ ማለት በኮንጎና በሩዋንዳ መካከል የፖለቲካ ሽኩቻን ቆስቅሷል። ሀገሪቱን ለመበጥበጥ ኪጋሊ ኤም 23ን ትደግፋለች ስትል ኪንሻሳ ትከሳለች። ሩዋንዳ ይህን ክስ አትቀበልም። የሁለቱ ሀገር ባለሥልጣናት ባለፈው ረቡዕ በአማጽያን በኩል የሚመጣውን ውጥረት ለማርገብ ከተስማሙ በኋላ በማግስቱ ሐሙስ በጦሩና በኤም 23 መካከል ትኩስ ግጭት ተከፍቷል። የመብት ተቆርቋሪዎች እንደሚሉት ሁለቱም ወገኖች የስር መሰረት ምክንያቶችን ማለትም ለምሳሌ ለጭካኔ ድርጊቶች ተጠያቂነትን ካላሰፈኑ ሰላም ሊመጣ አይችልም ይላሉ። ዣን ሞበርት በኮንጎ የአምነስቲ ኢንተርናሽናል ተመራማሪ ናቸው።
ፍትህ በአጀንዳ አልተያዘም። በኮንጎ ዲሞክራቲክ ሪፐብሊክ ባለፈው 10 ዓመት ከፍተኛ ወንጀል የፈጸሙ አሁን ግድያ፣ አስገድዶ መድፈርና ዘረፋን ካለ ተጠያቂነት የሚቀጥሉ ከሆነ ችግሩ ይቀጥላል።
የኤም 23 ሚሊሻዎች ከብዙ ዓመታት በኋላ ከፍተኛ ጥቃት በመፈጸም ላይ ናቸው። ከፍተኛ ሁከት ባለባቸው አካባቢዎች የምስራቅ አፍሪካ ቀጠናዊ ኃይል እንዲሰፍር ኮንጎ ትስማማለች። ነገር ግን ሩዋንዳ እንድትኖርበት አትፈልግም። ክቡራትና ክቡራን፣ ለዛሬ የአፍሪካ ነክ ርዕሶች የያዝናቸው እነዚህ ነበሩ። ሳምንት ሌሎች ጉዳዮችን ይዘን እንመለሳለን። ለአሜሪካ ድምፅ እንግዱ ወልዴ ከአሌክዛንድሪያ ቨርጂኒያ።